ዛሬም ድረስ የአዲስ አበባ ነዋሪ የመኖሪያ ቤት ችግር ፈተና እንደቀጠለ ነው። በ1997 ከኮንዶሚኒየም ቤት ጋር የተዋወቀችው መዲናዋ ይህ አዲስ የመኖሪያ ቤት ግንባታ በወቅቱ ከነበረው ምርጫ ጋር ተያይዞ ከቅንጅት እስከ ወቅቱ ገዢ ኢህአዴግ ድረስ ዋነኛ የመከራከሪያ ነጥብ ነበር። የኮንዶሚኒየም ቤት የወቅቱ መንግስት ለፖለቲካ ማስፈጸሚያነት እንጂ የዜጎችን መኖሪያ ቤት ችግር ለመፍታት አልሞ አላመጣውም የሚሉ ድምጾች በወቅቱ ጠንከር ብለው እንዲሰሙም አድርጓል። ይህ ችግር ከወቅቱ ከንቲባ አርከበ ዕቁባይ እስካሁኑ አዳነች አቤቤ ድረስ ያልተፈታ ጉዳይም ሆኗል። ይህ የሰርክ ጥያቄ በተለይም ከኑሮ ጉሮሮ መንትፎ የቤት ቡራኬውን ለማግኘት እየተጣጣረ ላለው ከተሜ ተስፋ አስቆራጭ ከሆነበትም ሰነባብቷል። ላለፉት 15 ዓመታት ገንዘባቸውን እየቀፈቀፉ ቤት ባለቤት ያልሆኑትስ ስንቶቹ ናቸውን ብለን ብንጠይቅ መልሱ ቤት ይቁጠራቸው ነው። በአንድ ወቅት በአንድ መንግስታዊ የህትመት ሚዲያ የወጣ መረጃ እንደሚያሳየው በአዲስ አበባ ከተማ ብቻ በሁለት ዙሮች ተመዝግበው ገንዘብ መቆጠብ ለጀመሩ ከ1 ሚሊዮን በላይ ዜጎች ቤት ለማድረስ በአሁኑ አካሄድ ከ52 ዓመታት በላይ እንደሚወስድ ይነግረናል። ታዲያ ከዚህ በላይ የህዝቡን ወሽመጥ የሚቆርጥ መርዶ ከየት ይገኛል? እጣ ሳይወጣባቸው እንዲሁ በፈለግኩኝና በወደድኩኝ ተንተርሶ የከተማው መኖሪያ ህንፃዎች እንደ ደመራ ችቦ የሚቸበችብ ባለስልጣን መኖሩስ እንዴት ወሽመጥ አይቆርጥ? በኢትዮጵያ ሁኔታም ቤቶችን ገንብቶ በማስተላለፍ ረገድ የአሰራርና ግልጸኝነት ተጠያቂን ለመፍጠር የተደረገ ጥናት አለመኖሩ ደግሞ ጉዳዩን በቀላሉ ፖለቲካ እይታ ውስጥ እንዲቀረቀር ያደርገዋል። ከምዝገባ ጀምሮ ብዥታ ያለበት ይህ የቤት የማስተላለፍ ሂደት ከነባሩ የከተማዋ ነዋሪ ይልቅ ኮንዶሚኒየም የሚል ቃል አለ ወይ የሚል ዜጋን ከሌላ አካባቢ አምጥቶ ማስጠቀሙ ግልጽ እውነታ ነው። የቤት እደላ ሲደረግም በተለይ በቀዳሚዎቹ ዙሮች የአሰራር ክፍተት እንደነበር የመንግስት ባለስልጣናት ጭምር ያረጋገጡት ነው። በዚህ ምክንያት አንዳንድ ጥገኛ የዘርፉ አመራሮች በዘር፣ በጥቅምና በመሳሰሉ ለተሻረኳቸው ሰዎች በክፍያም ቢሆን ቤት እንዲያገኙ ማድረጋቸው የአንድ ወቅት የመንግስት የተሃድሶ አጀንዳ እንደነበር ማስታወስ በቂ ነው። ለአብነት ያህል በአንድ የህዝብ ውይይት ላይ እንደተሰማው በትልልቅ የጋራ መኖሪያ ቤቶች ግቢ ውስጥ የጎዳና ንግድ፣ አነስተኛ የመንገድ ላይ ቡና መሰል ስራዎችን የሚሰሩ ወይም የተሰማሩ ሰዎች በውንብድና ኪራይ የሚሰበስቡ የክፍለ ከተማና የወረዳ አመራሮች እንደሆኑ ተጋልጧል። በግንባታ ግብዓት መያዣ ያገለግሉ የነበሩ መጋዘኖችን ለግል ጥቅም ያከራዩና ከግንባታ በኋላ ያልተሰበሰቡ የመንግስት ሀብቶችን ለዝርፊያ የሚያጋልጡ ብሎም ራሳቸውን ከተዘረፈው ቡራኬ ተቋዳሽ የሚያደርጉ ባለስልጣናት አሉ መባሉ ሲሰማ ዛኒጋባ ወጥሮ ለነገ የሚቆጥበው ነዋሪን ስሜት ምን ያህል እንደሚጎዳ መገመት አይከብድም። እንደ አንድ ወቅት የመዲናዋ ከንቲባ አዳነች አቤቤ ገለጻም ባለቤት አልባ ህንፃዎችና የጋራ መኖሪያ ቤቶች በመዲናዋ መገኘታቸውን ያረጋገጠ ነበር። ዳሩ በዚህ ሂደት ማን ተሳታፊ መሆኑ እየታወቀ አለመነገሩ ዋነኛ ችግር መሆኑ እዚህ ጋር ልብ ሊባል ይገባል። ከዛ ባለፈም ቆጥብና እሰጥሃለሁ የሚለው የመንግስትና ህዝብ ፍላጎት አለመጣጣም ሌላኛው ትልቅ አሻጥር ነው። እንደ ከንቲባዋ የዛን ወቅት ገለጣ በአዲስ አበባ ከተማ ከ21600 በላይ የጋራ መኖሪያ ቤቶች፣ ከ13300 ሚሊዮን ካሬ ሜትር በላይ መሬትም በህገወጥ መንገድ ተይዞ መቆየቱን ያነሳል። ታዲያ ከዚህ ሁሉ አሻጥር ጀርባ ማን ያለው ብለን እንድንጠይቅ የሚያደርገን ሌላኛው አመክንዮ ነው። አሁንም በአጽንኦት መታየት ያለበት በየዓመቱ እየጨመረ የሚመጣው የፍላጎት ጎርፍ የሚሸከመው የመንግስት አቋም የለም የሚለው ነው። እንደ ደቡብ አፍሪካ በ2 አስርት ዓመታት ውስጥ 3 ሚሊዮን ቤቶችን እንኳን ገንብተው ፍላጎቱን ማርካት አልቻሉም። ኢትዮጵያ ደግሞ 100 ሚሊዮን ህዝብ ይሁን ቢባል በከተሞች እንኳን 20 ሚሊዮን ህዝብ በሚኖርባት በ13 ዓመታት የ300 ሺህ ቤቶችን ግንባታ እንኳን በቅጡ ያላጠናቀቀች ሀገር ነች። ውሃ፣ መብራት፣ መንገድና ማህበራዊ አገልግሎት አሟልታ ለህዝቧ ማድረስ አልቻለችም። አሁንም ቢሆን ነዋሪዎች በማህበር የቤት ባለቤት የሚሆኑበት መንገድ ይመቻቻል ከተባለ ወራት ቢቆጠሩም ስለ ጉዳዩ ደግሞ ላይነሳ ፋይል የተዘጋ ይመስላል። ቤት ለሌላቸው አነስተኛ ገቢ ላላቸው ዜጎች ቤት ሰርቶ ሲያከራይ እንጂ መስራት ለሚችሉና ከፍተኛ ገቢ ያላቸውን ሲደጉም ታይቶም ተሰምቶም አይታወቅም። የፓርላማ አባላቶች ከመንግስት ኪራይ ቤቶች ተሰጥቷቸው ይኖራሉ። ለመከላከያ ሰራዊት ጄኔራል መኮንኖች የራሳቸውን መንደር እስከ ማቋቋም የደረሰ ብዙ ቤቶች በነፃ ተሰጥቷቸው ቤት ሰርተው እንዲያከራዩም ይደረጋል። ለደህንነት ሰራተኞችም ከመንግስት ኪራይ ቤቶች ተሰጥቶ ያኖረ፣ ከመንግስት ቤት ተከራይተው ቤት ሰርተው የሚያከራዩትን ያደለ መንግስት ሹማምንትና የጦር መኮንኖች ቪላ ቤቶችን አስለቅቆ በገበያ ዋጋ ማከራየት ስለምን ተሳነው የሚለው ከ60% በላይ የሚሆነው ህዝብ አይምሮ ላይ ዛሬም የሚንከባለል ጥያቄ ሆኗል። ሌላው የአንድ ወቅት የኮተቤ ሜትሮፖሊታን ዩኒቨርሲቲ ጥናት እንደሚያሳየውም በአዲስ አበባ ከተማ ለተገነቡ የጋራ መኖሪያ ቤቶች ወጪ ሆኗል የተባለው 53 ቢሊዮን ብር ምን ላይ እንደደረሰ እንደማይታወቅ የተገለጠበት እውነት ከላይ ለተነሱት እውነታዎች ዋና መደገፊያ ነው። ይህን ጥናት ያካሄደው የኮተቤ ሜትሮፖሊታን ዩኒቨርሲቲ የተውጣጣ የባለሙያዎች ቡድን ሲሆን የጥናት ቡድኑን ሲመሩ የቆዩት ዶክተር ቱሉ ቶላ ከጋራ መኖሪያ ቤቶች ግንባታና መኖሪያ ቤቶቹ ተላልፈው የሚሰጡበት ውስብስብ ችግር አስከፊ እንደነበረ ነው የገለጹት። ባካሄድነው ጥናት እንዳረጋገጥነው ይላሉ ዶክተር ቱሉ፣ ለጋራ መኖሪያ ቤቶች ግንባታ ወጪ ተደርጓል የተባለ 53 ቢሊዮን ብር ለምን ወጪ እንደተደረገ የሚያሳይ ሰነድ የለም የሚለው የጥናቱ ውጤት ዋና አነጋጋሪ እንደነበርም ያነሳሉ። የፌዴራል ዋና ኦዲተርም በአንድ ወቅት የፓርላማ ወሬው ኦዲት አጥቶ ሊደረግ አይችልም ብለው እንደተወም ያስታውሳሉ። ታስቦበት ማረጋገጫም እንዲጠፋ ተደርጓል በጥናቱ ግኝት መሰረት። ሌላው የዚህ ጥናት አስገራሚ ግኝት እስከ 30 ቤቶች ሊይዙ የሚችሉ 28 ህንፃዎች ወይም ብሎኮች ሳይገነቡ መቅረታቸው የሚታይበት ነው። እነዚህ ያልተገነቡ ህንፃዎች ለመገንባት ከተቋራጮች ጋር ስምምነት ተደርሶ ነበር። እነዚህም ቤቶች ለምን ሳይገነቡ እንደቀሩ የቤቶች ልማት ኮርፖሬሽን ወይም የኮርፖሬሽን ቦርዱ የያዘው ቃለ ጉባኤም እንደሌለ ሌላኛው እጅን ባፍ የሚያስጭን አነጋጋሪ ጉዳይ ነው። ክፍያ መፈጸም ወይም አለመፈጸሙን የሚያሳይ ሰነድም ጠፍቷል። ይህ የሚያመላክተው ክፍያ ሳይፈጸም እንደማይቀርም ነው ይላል የጥናቱ ግኝት። በዚህ ሁነቶች ውስጥ ግን ከትላልቅ እስከ ትናንሽ ባለስልጣናት ተሳታፊ መሆናቸው ልብ ሊባል ይገባል። ጥናቱ ይቀጥላል። ከዚህ ቀደም በአዲስ አበባ ከተማ ልደታና አቃቂ አካባቢዎች 99 ህንፃዎች ጠፍተዋል ተብሎ ለህዝብ ተወካዮች ምክር ቤት መገለጹን አስታውሰው ይህን በተመለከተ የፌዴራል ኦዲተሮች ከ2008 ጀምሮ የኦዲት ስራ ሲሰራ ቢቆይም የተገኘ ውጤት አለመኖሩን ያስቀምጣል። ወጪ ተደርጎ ሰነድ አልተገኘም የተባለው 53 ቢሊዮን ብር ጉዳይም ግንባታቸው እንዲፈጸም ከስምምነት የተደረሰባቸው ይሁኑ እንጂ በተጨባጭ መሬት ላይ ግንባታቸው ያልተፈጸሙ ቤቶች ድምር ሊሆን እንደሚችል ነው የተረጋገጠው። በአገሪቱ ከፍተኛ ምዝበራ ከሚፈጸምባቸው ፕሮጀክቶች መካከል አንዱ የአዲስ አበባ ከተማ የጋራ ቤቶች ግንባታ መሆኑን እዚህ ጋር ስናይ አረ ማነው ተጠያቂም ያስብላል። የተገነባው ቤት ሰነድ የለውም፣ ለተጠቃሚ ተላልፎ ተሰጥቷል ሲባል እንዴት ተላልፎ እንደተሰጠም አይታወቅም። አንዳንዱ ቤት የባለቤትነት ሰነድ አለው፣ የባንክ ሰነድ ደግሞ የለውም። እንደዚህ አይነት ውስብስብ ነገሮች ምዝበራ መፈጸሙንም የሚያመላክቱ ናቸው። ከፍተኛ ሌብነት የተፈጸመበት ነው። አሁንም እየተፈጸመበት ያለ ጉዳይ ነው። የጋራ መኖሪያ ቤቶች ግንባታ ፕሮጀክት በከፍተኛ ውስብስብ ችግር ውስጥ ተቆላልፎ ስለቆየ የሕዝቡን የቤት እጦት ችግር መቅረፍ አለመቻሉም አሁንም ዋና የዜጎች ብሶት ነው። አንድ መስሪያ ቤትን የሚያስተዳድር የስራ ኃላፊ ከተጠያቂነት ለመዳን መረጃ የሚሰውርበት ጊዜም ተደርሷል። ይሄ ከሆነ ደግሞ አደጋው ከባድ እንደሆነ መገመት አያዳግትም። ለሚጠፋ ሰነድ ተጠያቂም ከሌለ ከባድ ችግር ያስከትላል። የዛሬው የ40/60 የቤት አወጣጥ ሂደትም ከዚህ በፊት የነበሩ ጸጾች እየተነሱበት ይገኛል። ሲስተሙ በተገቢው መንገድ እየሰራ አይደለም የሚለው የተጠቃሚዎችና የተመዝጋቢዎች ሮሮም እንደቀጠለ ነው። የ1997 ተመዝጋቢዎች ባለሶስት መኝታ ተሰጥቶ ስላለቀ ብዙዎቹ የ2005 ባለሶስት መኝታ ክፍል ተመዝጋቢዎች ይደርሰናል የሚል ተስፋን አንግበው እየተጠባበቁም ይገኛሉ። አሁንም ባለሶስት መኝታ ቤት ዕጣ ግልጠኝነት እንደጎደለው እየተነገረም ይገኛል። ከቄሮ ፖለቲካ ጋር በጥብቅ የሚተሳሰረው የጋራ መኖሪያ ቤት ምንዳውን ለሚጠብቀው ሕዝብ በረከቱን መቼ ነው የሚሰጠው? ሌላ 15 ዓመት ወይስ አሁን?
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።